አዎ፣ ምን ችግር ገጥሞ ነው ወንድሜ? ምን ልርዳ?
የሆነች ችግር እንትን ዶክተር እንደው አፍሬ እኮ አልቆማል።
አልቆም የብዙሃንስ ችግሮች ነው ይሄ። በቃ።
ወደ ላይ ወጥተናል፣ ያለንበት ተመችቶን መውረዱ ከብዶናል። ቃላት ስናገር ይማታል ልክ እንደ ፌዴራል። ፍቅርሽ አስፈላጊ ነው ለየኔ ሚነራል። Just like the police, my money blue. We blessed you, but you ain't got the flu.
አዎ፣ ምን ችግር ገጥሞ ነው ወንድሜ? ምን ልርዳ?
የሆነች ችግር እንትን ዶክተር እንደው አፍሬ እኮ አልቆማል።
አልቆም የብዙሃንስ ችግሮች ነው ይሄ። እባክህን አልቆ ማለት ሚስት ጋር ምናምን ስትቆይ ቶሎ እየጨረስክ ነው።
እንደው ምን እንዲሻል
ቶሎ የመጨረስ ባህሪ ያለው።
ትዳሬ ሊፈርስ ነው።
ቶሎ ፈሳሽ የማውጣት ባህሪ ያለው።
የማያፈሰው ነገር የለም።
አዎ፣ እስኪ ተነስና አውልቀው ወንድሜ፣ እስኪ ተነስና እንዲያውልቀው።
ውሃና ፍሳሽ በለው።
እንዴ ይሄ ነው እንዴ አልቆም አለ። ይሄማ ፍሬው ከብዶት እኮ ነው አልቆም ያለው እንዴ። ይሄንንማ በደላላ አቁመው ወንድሜ። በጣም ሙሉ ለሙሉ ይሄ አፍረተ ገላ ሳይሆን እግር ነው የሚባለው ወንድሜ።
ምን ለየት አልደበቀው ነገር ተፈጥሮ ምን
አዎ ወንድሜ፣ ይሄን አሁን ናስኪ ናስኪ
ምንድን ነው ዶክተር? ምንድን ነው? ምንድን ነው?
ናስኪ ናስኪ፣ ይሄ እንትን ነው።
ምንድን ነው ጉኝ?
እንትን ነው ይሄ ሙሉ ለሙሉ በአጠገቡ ያሉ ደኖች መወገድ አለባቸው። Free መሆን አለበት።
ይላጭ?
ለዛ ነው ደብሮት እና በጣም ትልቅ ነው ወንድሜ።
በቃ ልጨዋለሁ።
እና አነስ የሚያደርግ ነገር ጎመን፣ ጥቅል ጎመን ምናምን ብላበት። ይሄ ከሚስት ጋር አይደለም ከዘመድ ጋር ያቆራርጣል ወንድሜ። እና አሁን ምን ታደርጋለህ መሰለህ? ቤቲን አዝዤልሃለሁ።
ቤቲ? የሚወጥ ነው?
ከቁርስ በፊትና ከቁርስ በኋላ እሱ ፋርማሲ ያሳየዋል ወንድሜ። እና እንትን ነው በር ምናምን ሌላ ተላላፊ ነገሮች አትሸጓጉርበት። ሚስት ጋር ብቻ focus አድርግ እና ሂድ ወንድሜ፣ ሂድልኝ በእናትህ።
እሺ ዶክተር፣ በጣም አመሰግናለሁ።
አውራሪስ የመሰለ
እሺ ቆይ እንዴት ላስመጣት? እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ። ማላንጎራር triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው። አንድ አይን ሁለት አይን ከዛ ከንፈር እመጣው አባቴ።
እና ለምንድን ነበር የፈለግከኝ?
የፈለኩሽማ
ምንድን ነው?
እንዴ?
እንዴ?
ምንድን የከንፈሩን step ነው የረሳሁት ለካ። እ እ እ
እንዴ ማን እንዴ አንተ?
ምንድን
ያው እንግዲህ ያው ላይ ነው ያለው ዲሹ እ
አሬ በጣም ከፍታ ላይ ነው ያለው። በጣም ከፍታ ላይ ነው ያለው።
ላይ ነው ያለው። እንግዲህ ምን ማድረግ ይቻላል?
እውነት አይደፈርም።
በእናትህ።
ሳህኑ ግን ላይ እንዳለ እርግጠኛ ናችሁ?
አዎ፣ ቤቱ ሲሰራ ነው የሰቀሉት እኮ በእናትህ ዲሹ።
እኮ አሞራ ወስዶት እንዳይሆን።
ኧረ አልወሰደውም። ማታ እየሰራ ነበር ነው signal ብሎ።
ይሄንን ነው እንትን የማክለው። ምክንያቱ ይሄ ነው። ሙያ አለው።
እኔ እኮ ልብ አለኝ አልደፍርም፣ አልደፍርም።
እና
ድፍረት ነው እኮ ትንሽ። እናቴ ትሙት።
ፈራ በቃ መድፈር ነው ያለብህ።
ድፈራ ምንድን ነው?
ይሄ ምን አለው?
ወጥተህ ስራልን።
መሰላል ነው አይደለ? እንወረውርሃለን፣ በቃ እንወረውርሃለን ወደ ላይ።
አረ ከፈጣሪ ጋር እንዳልገናኝ በእናታችሁ። በጣም ከፍ ባለ ነገር እናንተ እኮ ቁጣ እኮ ነው የማይመጣባችሁ። እናንተ ራሱ እንዲህ እንደዚህ ከፍ አድርጋችሁ
ቤቱ ሲሰራ ነው የተሰቀለው አንድ ላይ።
ሲሰራ እኮ እንደዚህ እኮ ነው።
ኦ፣ አይ አይ ይቅርብኝ። እኔ ይኸውልህ በጣም ሙያ አለኝ እኮ፣ ከ A እስከ Z ያሉትን ቻናሎች እጭንልህ ነበር። በጣም ሙያ አለኝ፣ ግን እንደዚህ ነገር አልደፍርም። እኔ ልጆች አባት
ይሄን ያዝ።
አይን አይናችሁ ሳያችሁ እኮ ለዚህ አልገባችሁም። ቅድም እንዴት ነው አሁን? እ? በቃ በቃ 2 ደቂቃ እናትዬን 2 ደቂቃ።
በምን ትወጣለህ ነው?
እንዳታስብ።
እንካ ሻርፕ ሻርፕ ነገር።
አይ እዚሁ ጋር ጠብቁኝ።
ኧረ አንተ ውሻ፣ አንተ ውሻ ነሽ።
ውሻ ለዋሮ።
አትሂድ፣ ተው፣ ናቀው፣ ተው፣ በቃ ራቅ፣ እኔ በቃ ይሄ ይቻላል። ናቀው፣ ኧረ ያንን ነው የምልህ።
በሰከንድ አጋድመዋለሁ።
ኧረ ምን ያደርጋል?
እኔ በሰከንድ አጋድመዋለሁ። ችግር የለም።
ምን ያደርጋል? እንደው ህይወት ከጠፋ ደግሞ በብር አይመጣም ብዬ ነው።
ይፈርማል እሱ ህይወቱ ባጠፋው ይፈርማል።
ኧረ ተው፣ እሱ ነው ልቅጠም ያለው። ተናጋሪው እብድ ቢሆን አዳማጩ አቅለኛ ይሁን። ተው ተው፣ ዝም በለው እባክህ። ራስን እዛው ይቅጠም። ተው።
የእኛን ይችል እንጨርስ።
ንገረኝ።
ለምሳሌ ስለ ጓደኛሽ።
እሺ። በፈጣሪ ስም አላወራናቸው።
ስለ ጓደኛሽ የነገርሻት ሚስጥር አላባከነች?
አንቺ ከጓደኛዬ ጋር ተጣልቻለሁ ብዬ ነገርኳት።
እኮ።
ግን ሚስጥር አይደለም፣ ለእናቴም ሄጄ ነግራታለሁ።
ኧረ ተይ።
ማርያምን።
እሺ ለምን ተጣላችሁ?
ተደባደብን።
እንዴ እጅ በእጅ?
እጅ በእጅ። እሷ እንደውም እንደዚህ ነው የያዘች።
ለምንድን ነው የያዘችሽ እንደዚህ?
ዶሮ ጫጩት አለኛ ሰፈር። ከዛ ሌላ አንስታ ልታረግብኝ ስትል ዞር በይ ብዬ እንደዚህ ሳረጋት አንቺ ምንድን ነው እንደዚህ ምናምን ነገር ብላ መጣች።
እሺ።
መጣችና ዞር በሉ አለች። እነሱን ገፈተራቸውና እዚህ ጋር ያዘች።
እሺ።
መሀል ገቡ ማለት።
ገላጋይ ያስመታል ብዙ ጊዜ።
ገላጋይ ሲገባ እነሱንም ድጋሚ ገፍትራቸው መጣች።
ስንት አመቷ ነው?
10 አመቷ።
እንዲህ አንቺ ያለ እኩያሽ ነው የምትደባደቢው?
እንዴ እና ታዲያ ምን ላድርግ? እንዴ
ታረቃችሁ? ታረቃችሁ?
ሌላ ወሬ ቀይር።
አልቀይርም።
ያረ
ካላንቺ በስተቀር።
አንቺ የሰው ኤሊ አትጎተችብኝ። ቋንጃሽን ብዬ አባትሽ ጋር ነው የምልክሽ። አንቺ ከፊቴ ከፊቴ ሄድሽ ከፊቴ ገመናዬ ነኝ፣ ውጭ ነው ያለነው። ሂጂ ነው ያቦራ ከፊት ከፊት ሂጂ ሂጂ ነው ያቦራ ሂጂ የኔ አቦራ ከፊት ከፊት አይደል ጭራሽ ከፊት ከፊቴ መንደርደር የኔ ሙሉ ሲፍጠር የኔ እናት አባወራን ከኋላ ጥላ እሷ ከፊት ከፊት ትሄዳለች። የሰፈሩ ሰው ያዩት ምን ይላሉ? እናቴ የኔ ደራርቱ ቱሉ እስቲ ነይ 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 ነጠላሽ ነጠላሽ የኔ ንግስት። አሁንማ እኔ የማወራሽ እኮ ነኝ። አስተካክልልሽ።
ሂድና አናግራት ከምታፈጥባት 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 ምን ሆነ ነው እንዲህ የምታያት? ሂድና አናግራት፣ ሂድና አናግራት፣ ቀለል አርግና አውራት፣ ሂድና አታፍጥባት፣ ግራ አታጋባት፣ ቀለል አርገሽው አውሪው አቅፈሽው አታካብጂበት፣ ፍቅር አለበት።
ከባድ ሰው ነው ባይሱ።
እሺ።
እሺ። ቁመት ግን እሱ ይበልጣል።
እሺ።
ሶስት ማስክ ነው የሚመስለው፣ ሁለት ነው። ይሄ ራሱ ነው።
ዋጠው እንጂ ሰብስበው
ሰብስበው አጎትህ ነው።
ጫካ ውስጥ ጉማሬዎች አርጅተው ሲሞቱ ይነፋሉ።
ማነው የሚነፋቸው?
ተፈጥሮ ይነፋቸዋል። ታስወራኝ ነው አሁን ተናጋሪ ልታስብለኝ።
ወይኔ ጉዴ ፈላ! ወይኔ ጉዴ!
ዋሽ ግንበት ትፈልጊለት ስልክቸት
ምንድን ነው?
ገባ እኮ እናንተ ፍላጎት
ሰው አለ። ሰላም ነው?
ሰላም ነው አባቴ።
መታሸት ፈልጌ ነበር።
ይቻላል። አሁን የምንሰጠው አገልግሎትም እሱን ነው። ተጨማሪ አገልግሎት ትፈልጋለህ እንዴ?
ምን ማለት ነው ተጨማሪ አገልግሎት?
ያው አይ እንደዚህ
የሰው ማንነት ታውቃለህ? እና እንዴት ነው ባለትዳር ልሁን አልሁን በምን ታውቃለህ?
አይ እንደሱ አይደለም።
ቪ ልሁን አልሁን በምን ታውቃለህ?
አላቅም። እሱን ግን አብዛኞቹ እንደዚህ ብለው ገብተው ነዋ ተጠቅመው የሚወጡት ተጨማሪ አገልግሎት።
እና እኔ ይኸውልህ እንደ ሌላው ሰው እንዳታይ።
እሺ እሺ።
ጥንቅቅ ያልኩ ጥንቁቅ ነኝ እኔ።
በጣም ይቅርታ፣ መግባት ትችላለህ።
ከፍላል አልከፍላል?
ምንድን ነው? ምንድን ነው?
ትከራከረኛለህ እንዴ?
ምንድን ነው?
ተጨማሪ አገልግሎት ከፍሏል።
አሬ ማሳጁን 1000 ብርም አልከፈለም።
ሴቶቹ እንዳለ ጨረሳቸው እኮ በእናትህ፣ የቀረው እኮ የለም። ማን ያስገባው? ሲጀመር ኃላፊነቱን አንተ ትወስዳለህ።
ተጨማሪ አገልግሎት ተጠቀምክ እናንተ።
ከየት ነው የመጣው? የተጨማለቀ ባዝሊን ምናምን ይዞ ነው የሚዞረው። ማን ያመጣው? ማን ያስገባው?
አልጠቀምም አላልከኝም ነበር እንዴ? እና ለእንደ አሬ ልጅ በእናታችሁ ውስዋስ እሺ ክፈል አሁን ስንት?
ውስዋስ
ቶሎ በል በእናትህ። አንተ ራሱ እዚህ ጋር መቆም
ተጨማሪ አገልግሎት ማለት 4700 ብር።
አንተ ራሱ እዚህ ጋር መቆም የለብህም።
4700 ብር እሺ ክፈል።
አንተ
እናቴ ትሙት የለኝም።
እ?
4700 የለኝም።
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 ጠብቀኝ።
የለኝም። ወይኔ ተው ተው፣ በእናትህ እረፍ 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 እረፍ፣ በእናትህ ተው ተው ተው። ይህ ሰበብ ነው የሚሆንብን፣ ሰበብ ነው የሚሆንብን። አንሶላ ሳጥበው።
Hello፣ በአምሌ ነኝ፣ በአምላኩ ዮሴፍ። High school አብረን ተምረን አንተ ምን ሆነህ ነው ረሳኝ እንዴ? በአምላክ ብሩ
አሉ ጥግ ላይ ሂሳብ።
እሺ ረዳት። በአምላኩ ዮሴፍ አንተ በአያቴ ስም ስትስቅብኝ ትዝ አይልም? አንተ እኛ ቤት እየመጣ ተጣጣ አምባሻ በሻይ እንዳልበላ አንተ አውቀህ ነው? ምን ሆነህ ነው?
ሰማሁ እኮ አምባሻ በልቻለሁ፣ ሻይም ጠጥቻለሁ። 10 ብር ነው ያዝኩት ለራሴ በእናትህ።
ድሮ ግን እየመጣ ስትበላ ያው ሁሉ አምባሻ ሲሰለጠቅ እንዲህ አትመስልም ሲያዩ ይገርማቸዋል። ረዳት ይሄ እኮ አብሮ እኛ ቤት ነው ቁርሱን ሲበላ ይኖረው።
በቃ አለፍልፍ፣ ሂሳብ አምጣ።
በቃ የሀገሬ ልጆች ተባበሩኝ። ምንም የለኝም።
አይ ቆይ ልንገርሽ እቴ ናት። መጀመሪያ እንደማመጥ እንደማመጥ። አንድ ቀን አድሮ አያውቅም። አንድ ቀን አድሮ አያውቅም። እውነቱን ልንገርሽ ከሴት ጋርም የሚባል አድሮ አያውቅም። እኔ ባጠገቡ ነው የምተኛው። 16 እና 17 ነን። ገባሽ? ወላሂ እያየሁት ነው። ያንም እንዳትይ ለምን አንቺ ወክዬ ስለሆነ ምንም ሴት ጋር የሚባል ነገር አድሮ አያውቅም።
ጽሁፍ ውጣ።
ይኸው ልንገርሽ 16 እና 17 ነው። እሱ 17 ሲተኛ እኔ 16 ነው። እያየሁት ነው። ሁልጊዜ እያየሁት ነው። ወላሂ ልሻለሁ።
ስታለቅሽም እወድሻለሁ፣ ስታኮርፊም ደስ ሲልሽም መካከለኛም ስትሆኚ ስታለቅሽም አታናድሪኝም።
ችግርህ ምንድን ነው? ችግርህን መንግስት ይፈተዋል። ንገረኝ እስቲ። እኔ ምን አገባኝ እንደዚህ አይነት ነገር ለእኔ የምትነግረኝ ከኔ ህይወት ጋር ይገናኛል ወይ? እ? ልጅ እያለ አልጠባህም እንዴ? ዳዴ አላልክም? ዝም ብለህ ነው የተራመድከው? ጅጓናት። እኔ ምን አገባኝ እንደዚህ አይነት case ለእኔ የምታወራውልኝ ከኔ ህይወት ጋር ማይገናኝ ነገር ለምንድን ነው የምታስጨንቀኝ? ልቤ ላይ ቆመህ ጥሬ ስጋ እንደዚህ እየበላ ላት እዚህ ጋር ተለጥፎብህ ያውቃል? ላት ነው የሆንክብኝ። አትንገረኝ እንደዚህ አይነት ነገር። እኔ ምንም መስማት አልፈልግም። የማይገናኝ ነገር ከኔ ህይወት ጋር ምንድን ነው ችግርሽ? እንድተክዝብኝ እንድትናደድብኝ አይደለም ግን
ለምን ብዬ ዋሽቻለሁ? እንጀራ እኔም እናቴ ሙተዋል። አላህ ነው ሻሂዱ። ሰርቼ እየኖርኩ ነው። የሰው እጅ የሰው ፊት እንዳላይ ብዬ የሰው እጅ የሰው ፊት አይቼ እስከ መቼ እኮ በቃ ማስገኞ ከማስገኞ ምናምን ይመጣል።
የሰው ፊት ካራው ስለቱ አይቁረጠኝ ከቶ አይውጋኝ፣ ጉልበት ያትዛል አደራ ችግር አደራይኝ።
ጤና ይስጥልኝ አቶ ባንታየው፣ እንዴት ኖት? መምህር ጌትነት እባላለሁ። እባክዎትን ቁጭ በሉ። እሺ። እንግዲህ አቶ ባንታየው ዛሬ የመጡበት ምክንያት ልጆት ብሩክ በተደጋጋሚ ፈተና ላይ ሲኮርጅ አግኝተነው ነው።
እንዴት ሲኮርጅ?
ማለትም ለምሳሌ አጤሬራ በመጠቀም።
እሺ፣ ሌላስ?
እንዲሁም አንገቱን እንደዚህ ዞር ዞር እያደረገ ከኋላ ካሉት ተማሪዎች ሲኮርጅ።
እሺ፣ ሌላስ እንዴት ኮረጀ?
አቶ ባንታየው ያው ዋናው ሲኮርጅ ማግኘታችን ነው እንጂ ያኮራረጁ ስልት ምን ያደርጉሎታል?
ንገሪኝ፣ ግድ የለሽም።
ሌላው ደግሞ የተንሾካሾከ መልስ ሲጠይቅ።
እስቲ ድምፅ እያወጣ ፈተና class ውስጥ።
ለማንኛውም ይሄ እንደ ማስረጃ የያዝንበት አጤሬራ ነው።
ምንድን ነው አንተ ይሄ አጤሬራ እንደዚህ ነው እንደሚጻፈው? ደቀቅ ደቀቅ አድርጋ ጽፈው ፊደል ልታስቆጥርበት ነው ይሄ? ምን ምን የሚያካክል ጽሁፍ ነው ይሄ? እንደዚህ ነው ያስተማርኩት። ደቀቅ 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 አድርገህ አትጽፈው። ደግሞስ እንደዚህ እንደዚህ ለምን ትዞራለህ? ይዞራል ነው ያልሽኝ አይደል? እንደዚህ ጎምለል ጎምለል አታደርግም እንዴ? አይንህን ምን ያዞርሃል? ድምፅ አወጣን ያልሽኝ ደግሞ ሌላ ምን አንሾካሾካ ፈተና class ውስጥ በምልክት እንደዚህ ጠቀስ እያደረግ አትኮርጅም እንዴ? መምህርት በጣም ነው የምናመሰግነው በእውነት አንቺ ባትነግሪ ማን ይነግረኝ ነበር ይሄንን።
አቶ ባንታየው እርሶም ወላጅ ሳያመጡ ከዚህ ግቢ መውጣት አይችሉም።
የሽምብራ እሸቱን የበላው ሌላ ነው። እኛ የታማነው በጥርጣሬ ነው።
አብሬ ስላለው ጠረጠሩኝ ነው እንጂ እኛ አልወሰድንም። እኔ ሌብነት አላውቅም።